አሸባሪው የህወሓት የጁንታ ቡድን ከዛሬ 2 ዓመት በፊት በሀገራችን በሰሜኑ ክፍል በተለይም በአማራና የአፋር ክልሎች ጦርነትን በመክፈት ጥቃት ማድረሱ ይታወቃል። ጥቃቱን ለመመከት መንግስት ህግን የማስከበር ስራ ሲሰራ የቆየ ሲሆን፣ የሀገራችን ህዝቦችም መንግስት የሚወስደውን ህግን የማስከበር ስራ ሲደግፉ ቆይተዋል። በቤንች ሸኮ ዞን የሚገኙ የህብረተሰብ ክፍሎችም መንግስት የሚወስደውን ህግን የማስከበር ስራ ሲደግፉ መቆየታቸውንና ለሰራዊቱ ስንቅ ከማቅረብ በዘለል ወጣቱ እስከ ግንባር በመዝመት አጋርነቱን አሳይቷል። የሽብር ቡድኑ ዳግም በሰሜኑ ክፍል ለሶስተኛ ጊዜ ጥቃት ማድረሱን ተመልክቶ መንግስት ህግ የማስከበር ስራውን እያከናወነ ሲሆን፣ ይህንን ህግ የማስከበሩን ዘመቻ ለመደገፍና የውጭ ሀገራት ጣልቃ ገብነትን ለማውገዝ ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል ሰላማዊ የድጋፍ ሰልፍ በቤንች ሸኮ ዞን በሚዛን አማን ከተማ ተካሂዷል። በድጋፍ ሰልፉም በዞኑ በሚገኙ ስድስት ወረዳዎችና ሁለት የከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች የተሳተፉ ሲሆን፣ መንግስት እየወሰደ ያለውን ህግ የማስከበር ዘመቻም እንደሚደግፉም ተናግረዋል።
መንግስት አገሪቱን ሰላም የማስከበር ኃላፊነቱን በብቃት እየተወጣ እንዲሁም የሰላም አማራጮችን እየፈለገ መላው ሀገራችን በሰላም የሚኖርበት፣ ህዝቡ በሰላም የሚኖርበት ሁኔታ መፈጠር አለበት።
የውጭ ጣልቃ ገቦች ደግሞ ኢትዮጵያን ለመበታተን ከጠላት ኃይል ጋር አብሮ የሰሩ ስላሉ የኢትዮጵያ መንግስትና ኢትዮጵያውያን ለነጻነታችን የሚያደርገውን እንቅስቃሴ መንግስታችንም እስከ ዛሬው ደግፈኑ አግዘኑ አብረኑ እንዳለን ሁሉ ከጎኑ የቆሙ መሆናችንና የሚንቀሳቀሰው የመከላከያ ሰራዊትም ከጎኑ እስከ መጨረሻው ኖረን እንቅስቃሴውን ወደፊት እንዲገፋ ለማድረግ ከጎኑ የተሰለፍን መሆኑን ለማጠናከር እንሞክራለን።
አስተያየት ሰጪዎቹ የውጭ ሀገራት ጣልቃ ገብነትን እንደሚያወግዙትም ከመንግስት ጎን በመሆንም ቡድኑ እስከሚወገድ ድረስም ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
ኢትዮጵያውያን መቼም መቼም ለእናንተ አትንበረከክም። ኢትዮጵያ ሁሌም ሁሌም የበላይ እንደሆነች ነው የምትኖረው።
የውጭ ኃይሎች የኢትዮጵያን ሉዓላዊነትን በመድፈር የሚያደርገውን ተልዕኮ ለማውገዝና ለማጥፋት፣ ከዚያም ቀጥሎ የኢትዮጵያ ሉዓላዊነት እንዲከበር ነው ሰልፉን የምናደርገው።
በድጋፍ ሰልፉ ላይ የተገኙት የብልጽግናና የኢዜማ ፓርቲ አመራሮች መንግስት እየወሰደ ያለው ሕግን የማስከበር ዘመቻ ተገቢነት ያለው መሆኑን የቤንች ሸኮ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ ዮናስ ኬና እና የደቡብ ምዕራብ ኢትዮጵያ ክልል የኢዜማ ምክትል ሰብሳቢው አቶ ክፍሌ ሽፈራው የተናገሩትም።
በጠንካራው ህዝባችንና በበሳል መሪዎቻችን ድንቅ የአመራር ብቃት በአዲስ አእምሯዊ ፍኖት በግንባር የታየውን ድል በፖለቲካውና በኢኮኖሚው ድል እንዲታጀብ እናደርገዋለን።
የዞናችን ህዝቦች የተለየውን አይነት የአመለካከት የሀሳብ ልዩነት እንኳን ቢኖረን ኢዜማ እንደ መንግስት መንግስት እየሄደው ያለውን አካሄድ ትክክለኛ አካሄድ ነው ብሎ ያምናል።
የቤንች ሸኮ ዞን ምክትል አስተዳዳሪና የፋይናንስ መምሪያው ኃላፊ አቶ ሳሙኤል አሰፋ በበኩላቸውም ህዝቡ ለሰራዊቱ ከስንቅ ዝግጅት ጀምሮ የህይወት መስዋዕትነትን ለመክፈል ከዞኑ በርካታ ወጣቶች ወደ ግንባር መዝመታቸውን አውስተው አሁንም ለሰራዊቱ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጥሪም አቅርበዋል። የደቡብ ምዕራብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የመንገድ ትራንስፖርት ቢሮ ኃላፊው አቶ ፋጆ ሳፒ በበኩላቸው የኢትዮጵያ ህዝብ በአገር ጉዳይ በአንድነት የሚቆም ህዝብ መሆኑን ጠቅሰው ለአገር ጉዳይ በጋራ በመቆም አሸናፊነታችንን ለዓለም ማሳየት ይገባናልም ብለዋል። በሀገራችን ላይ የውጭ ጣልቃ ገብነት በሉዓላዊነታችን ላይ የመጣ ፈተና በመሆኑ ህዝባችን አንድ ሆኖ ይህንን የውጭ ጣልቃ ገብነትን መቀልበስ ይገባልን ብለዋል። በጦርነቱ እየተገኙ ያሉ ድሎችን በልማቱም መድገም ያስፈልጋልን ብለዋል።
እኛ ግን በጦር ያገኘነው ድል በልማት በደንብ አድርገን ካሰብነው በሉዓላዊነታችን የመጣው ፈተና እየተጋፈጥነው በተለያየ መንገድ በማዕቀብ በሌላ መንገድ እኛ ላይ ተጽዕኖ ለመፍጠር የሚፈልጉ አገራት እኛ ውስጣችን አንድ ከሆን ነው የእነሱ ማዕቀብ የትም አይደርስም።
ህብረተሰቡ የአካባቢውን ሰላም ከመጠበቅ ባለፈም ጠንካራ ሀገራዊ ኢኮኖሚ ለመገንባትም የበኩሉን ድርሻ ሊወጣ እንደሚገባም ተናግረዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረውም ዘገባም አብዮት በቀለ ነኝ ከሚዛን ቅርንጫፍ።